ነው ምናሴ ያለችው።
በጣም ይገርማል። ምናሴ በጣም ብዙ ታሪክ ያለው ልጅ ነው።
በጣም። ምናሴ እንደ ልጆች እየተጫወተና ሮጦ አይደለም ያደገው፣ በህመምና በእናቱም ባየዋኛ ነው ያደገው።
እንዴት?
እናም እንደነገርኩሽ ምናሴ እየታመመ ነበር የኖረው እና በዛ የተነሳ ሜላት ቀን ከሌሊት እንባ ነበረ ቀለቧ። በዛን ጊዜ ደግሞ ካጠገቧ የማይጠፋው ያው ምናሴ ነበረ።
በጣም የሚያሳዝን ልጅ ነው።
አንዳንድ ጊዜ ሳስበው ምናሴ በህመምና በእናቱም በማዕከል የዋኘ ማደጉ የጠቀመው ይመስለኛል።
እኮ እንዴት?
ምናሴ እንደ ሌሎቹ ልጆች እየተጫወተና እየሮጠ አድጎ ቢሆን ኖሮ እንደዚህ አስተዋይ የሚሆን አይመስለኝም። እና እንደዚህ ለዚህ ያበቃው ደግሞ ምናልባት ያለፈበት መንገድ ይመስለኛል።
እሱስ ልክ ነህ አባዬ። ምናሴ በጣም ጨዋ ልጅ መሆኑን በአጭር ጊዜ ውስጥ ተረድቼዋለሁ።
ምናሴ አንቺ የተረዳሽውን ያህል ብቻ አይደለም፣ ከዛም በላይ ነው። አንዳንዴ ሜላት ምን እንደምትለው ታውቂያለሽ?
ምን ትለዋለች?
አንዳንድ ጊዜ በየሆነ ነገር በልጧት ሲገኝ አንተ ልጄ ነህ ወይስ አባቴ ትለዋለች። እውነቷን ነው። ብስለቱ ራሱ ከኔ በላይ ነው።
በጣም ይገርማል። እዚህ ቤት ውስጥ ካገኘኋቸው ነገሮች መካከል ትልቁ አንተ ነህ ምናሴ። ምን አለ አክስቴ ያቀነባበረችው ነገር እውነት በሆነና አንተ ወንድሜ በሆንክ። እዚህ ቤት የማገኘው ነገር ሁሉ ቀርቶብኝ አንተ ወንድሜ ብትሆንልኝ ምን ነበረበት? ሰላምና ሀና በጣም እድለኞች ናቸው። አንተን የመሰለ ወንድም አላቸው።
ፋዘርዬ ግን እስካሁን የት ይደርሳል?
እስካሁን ሸዋሮቢት አይደርስም ብለህ ነው?
ሸዋሮቢት ደግሞ የት ነው?
አሴር ግን ከአዲስ አበባ ወጥተህ ታውቃለህ?
አዋ።
እስኪ ንገረኝ፣ የት ሄደሃል?
ብዙ ቦታ ሄጃለሁ።
ንገረኛ ታዲያ።
ቱሉ ዲምቱ፣ አባዱ።
ሰላምዬ፣
አንዬ እባክሽ ይቅርታ አድርጊልኝ። አንዬ እባክሽ ተረፈ።
ኧረ እትዬ ምን እያደረጉ ነው?
እኔ ለአንቺ ክፉ ሰው ልሆን እችላለሁ። ምናሴ ግን ጥሩ ወንድምሽ ነው።
እትዬ እባክዎትን ከእግሬ ላይ ይነሱ።
እሺ ካላልሽኝ አልነሳም።
እትዬ እንዴት ነው እሺ ማለትም አልችልም። ምናሴ እኮ ለእኔም ወንድሜ ነው። አዎ እትዬ ተነሱ።
በጣም አመሰግናለሁ።
እኔ እኮ እርሱን ፈርቼ እንጂ ባላክመው እንኳን ቢያንስ ሌው ብዬ ልመጣ ነበር።
ሀና በቃ ምንም አትበይ፣ እንሂድ።
እሺ እንሂድ። ሰላምዬ ግን ጥሩ አላደረግሽም።
እንዴት?
ብትደውይልኝ እኮ እኔ እመጣ ነበር። እትዬ እዚህ ድረስ መልፋት አይጠበቅባቸውም ነበር። እትዬ እዚህ ድረስ መልፋት አይጠበቅባቸውም ነበር።
እኔ እኮ ውሰጂኝ ስትለኝ መደወል የሚለው ሀሳብ በፍጹም አልመጣልኝም ነበር።
በቃ እንሂድ።
ቆይ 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 ቆይ፣ ዝም ብሎማ መሄድ አይቻልም። የትና ወዴት እንደምትሄዱ ማወቅ አለብኝ።
ለምን ሲባል?
ፋዘር አደራ ብሎኝ ነው የሄዱት። ስለዚህ ወዴት እንደምትወስዷት ማወቅ አለብኝ።
አባትሽ የት ሄደው ነው?
ደሴ ደርሼ ልምጣ ብሎ እኮ ዛሬ ጠዋት ሄደ።
በደንብ ተሻላቸው ማለት ነው?
አዎ ሙሉ ለሙሉ ድኗል። እድሜ ለእርሶ እትዬ።
አሁን አሁን ነገሩ ገባኝ። አንቺ ማለት ፋዘርዬን አሳክማለሁ ምናምን ብለሽ መሀል መንገድ ከደረስሽ በኋላ ላሽ ያልሽ ሆነሽ አይደል? ማንም ሰው የቆመ ቢመስለው እንዳይወድቅ ይጠንቀቅ ይላሉ ፋዘርዬ።
አሴር ለምን አታርፍም?
የምሬን ነው። ማንም ሰው ብቻውን ሙሉ ሊሆን አይችልም። መቼና ምን ሰዓት እንደሚያስፈልገን ስለማናቅ መጥፎ ነገር ማድረግ የለብንም።
እንዴ አሴር ምን ሆነሃል? በቃ ዝም በል።
ሀኒዬ ተይው፣ ይናገር፣ አትቆጩ።
መጣላት አለና ሚስጥር አትናገር፣ መታረቅ አለና መጥፎ አትናገር ይላሉ father። ይኸውልሽ father የሰራሽባቸው foul እኔ ላይ ደርሳብሽ አላሰብሽም ነበር፣ ግን ፈጣሪ በጥበብ የሚወዱትን ሰው ስቃይ ያሳይ።
እሱ እብድ ነው እትዬ አይስሙት። እኛ እንሂድ።
ለማንኛውም ግን ልጅሽ የአራድዬ ልጅ ነው፣ በተኑ ይድናል።
እኛ እንሂድ፣ በቃ እንሂድ።
Hello ጆ።
Hello ተምቹ፣
በየት ነሽ? ሰፈር ነኝ። ኧረ አይነ ምድርሽ ከቻሳ ብሏል።
የምን አባይ ነው ምድር?
ያ አንቺ የረገጥሽው ነዋ።
ቶሎ በይ እትዬ። ቆይ እንደዚህ እስከሚሆን ምን እየጠበቃችሁ ነው?
ዶክተር እኮ ትናንት አይቶት ይነቃል ብሎ ነበር።
ይህን ያህል ተጎድቷል እንዴ?
ወይ ይቅርታ በጣም ጋሼ፣ ደንግጬ ሰላም ሳልላችሁ ገባሁ።
ችግር የለውም። እንዴት ነው ግን ስታየው?
እስኪ በደንብ ሊሆንና የሚሆነው እናወራለን። አመጣሽልኝ ሰላም፣ አመሰግናለሁ።
እባክሽ ቶሎ በይ ሀንዬ። ወይ ልጄን። ምንድን ነው?
ቆይ እስኪ
ሀንዬ ለምን አትነግሪኝም? አስጨነቅሽን እኮ።
ሰላም፣ ይህ መድኃኒት ገዝተሽ ነይ። ቆይ ግን ምንድን ነው? እንዴት ነው ዶክተሩ ይህን መድኃኒት ማዘዝ ያቃተው እስካሁን?
ማዘዝ ያቃተው ማለት?
ይሄ እኮ ቀላል መድኃኒት ነው ሰላምዬ። ይህን መድኃኒት ቶሎ ገዝተሽ ትመጫለሽ።
ሀንዬ ግን ፋርማሲስቶቹ ዝም ብለው ይሰጡኛል?
አዎ ይሰጡሻል። ቶሎ በይ እሺ ሰላምዬ።
እሺ ሀንዬ። አባዬ ብር ትሰጠኛለህ?
እሺ ምን ያህል ነው?
900 ምናምን ብር ነው።
Okay እሺ ሰላምዬ፣ በቃ አንቺ ቶሎ ሂጂ፣ እኔ transfer አድርግልሻለሁ።
እሺ በቃ አሁን አድርግልኝ። መጣሁ።
እትዬ ሰላምዬ እስከ
ይህ ውዶችዬ እንደሚታወቀው ሀንዬ ድራማው ዛሬ በጣም ደስ በሚል ሁኔታ ነው ያለፈው። እንደሚታዩት ወይዘሮ ሜላት ሀንዬን ይቅርታ ጠይቃታለች። በጣም ደስ በሚል ሁኔታ እግሯ ላይ ወድቃ ዝቅ ብላ እንደዛ ሲጨፍርበትና ሲዘፍንበት የነበረው ክብሯን ዝቅ አድርጋ ለልጇ ሲባል አንድ እናት ለልጇ የምትከፍለው መስዋዕትነት እዚህ ጋር ወይዘሮ ሜላት እያሳየች ነው ማለት ነው። ምክንያቱም ምናሴ ሀንዬ ናት የምትከታተሉት። ሀንዬ ከመጣች በኋላ ነው እንደምታውቁት ደህና የሆነው። አሁንም ደግሞ በጭንቀት ብዛት faint ሰርቷል። ይህንንም ደግሞ ስታይ መታ ይቅርታ ጠይቃለች። እዚህ ጋር ደግሞ ተምቹና አሴር ጓደኛውን ለፎቶ ምክንያት እየተከታተሉት ነበረ። ኬት መጣ ሳይባል መኪናው መጥቶ ልጁን በሽጉጥ መጥቶ ፊት ለፊታቸው ዘረረ። እኛንም እንዳይገሉም በማለት እነሱም በፍራቻ ውስጥ እየሮጡ ነው። ምክንያቱም ወይዘሮ ባዩሽ ልጁን ግደለው፣ ልጁን ከገደልከው እኛን አያገኙንም፣ ምንም አይነት መረጃ አያገኙም ብለዋልና ለነሱ ግን ሀንዬ ነግራቸዋለች። እቺ ናት ልጅ ነኝ ብላ የመጣችው እቺ ናት ብላ አለችው ለምናሴ ለአሴር ማለት ነው። ሆስፒታል ውስጥ ሀንዬ እቺ ናት ህይወቴን የቀማችኝ እቺ ናት ብላ ተናግረዋለች። እና ለማንኛውም ይሄንን በጣም ነው የሚያሳዝነው። እዚህ ጋር ልጁ ብዙ ነገር ከሰራ በኋላ መገደሉ ያሳዝናል። ላይሞት ይችላል። አንዴ ነው የመቱት በሽጉጥ መጥቶ አመለጡ። እነዚህም ደግሞ እኛንም ይመቱናል በማለት በፍራቻ ሮጦ ጥሎት ሄዱ። ልጁን እርዳታ ቢያደርጉለት ኖሮ ላይሞት ይችላል። ምክንያቱም አንዴ ብቻ ነው የመቱት፣ ደጋግሞ አልመቱትም። ደጋግሞ እስካልመቱት ድረስ ሊተርፍ ይችላል። አሁንም ቢሆን አንድ ሰው ወስዶ ልጁን ሊያሳክመው ይችላል። ልጁ ከታከመ ደግሞ ይተርፋል። ከተረፈ ደግሞ የነባዩሽና የእርግብ ምስጢር ማውጣቱ አይቀሬ ነው። ምክንያቱም አሁን እሷ እንዳስገደለችው ስለሚያውቅ ምስጢሩ ይወጣል ማለት ነው። ልጁ አይሞትም፣ እርግጠኛ ነኝ። በዚች በአንድ ጥይት ብቻ አይሞትም። እንግዲህ መጨረሻቸው እየተቃረበ ነው ማለት ነው። ምክንያቱም እነሱ እሱን ካጠፉ በኋላ ምንም አይነት መረጃ አይገኝብንም ብሎ ነው። መረጃቸው ግን ጭራሽ ልጁ ሲገሉ እየባሰ ነው የሚመጣውና በጣም ውስብስብ እየሆነ ነው ካሁን በኋላ። እዚህ ጋር ደስ የሚለው ነገር የሀንዬ አባት ድኖ ወደ ሀገር ቤት ሲጨነቁልኝ የነበሩ ሰዎች የሀገሬው ይዋሰው ሄጄ ድኛለሁ ብዬ እነሱንም አመስግኜ አገሬንም አይቼ ልምጣ በማለት ወደ ደሴ ያቀኑ። ነገር ግን እዚህ ጋር እኔ አንድ የሰጋሁት ነገር ቢኖር ሀንዬን ወይዘሮ ባዩሽና እርግብ እንዳይተናኮላት ነው የፈራሁት። ምክንያቱም አስቸጋሪ ነው። እነሱ ገንዘብ ስለሚፈልጉ ምንም ነገር ለማድረግ ወደኋላ አይሉም። አንድ ነገር ደግሞ እዚህ ጋር እርግብ ምናሴ ምን አለበት እዚህ ቤት ውስጥ ካገኘኋቸው ነገሮች ሁሉ አንተ ብቻ ወንድሜ በሆንክ ብላ እጁን እያሻሸች ስትናገር ነበረ። ምክንያቱም ምናሴ መልካም ልጅ ነው፣ ጥሩ ልጅ ነው፣ አስተዋይ ነው። ሀንዬና ሰላም ታድለዋል፣ አንተን የመሰለ ወንድም አላቸው ብላ በውስጧ ስትናገር ነበር ከአቶ መስፍኔ ጋር ምናሴ ጋር ቁጭ ብላ ማለት ነው። እና በጣም ደስ በሚል ሁኔታ ነው እዚህ ጋር ሀንዬ እያከመችው ነው። ሀንዬ እሱን እያከመችው ነው። ተጠርታ መጥታ ወደ ቤታቸው ክትትል እያደረገችለት ነው። አሁን እንግዲህ መድኃኒቱን ግዙ ብላ ሰላምዬን ልከዋለች። ሰላምዬን መድኃኒቱን ገዝታ ስትመጣ እስከምትመጣ ድረስ እኔ ውሃ ላሙቅ በማለት እሷ ውሃ ልታሞቅ ስትል ሂጅና አንቺ አሙቂ እሷ ነች እንጂ ሰራተኛ እኔስ ለምን ሄጄ አሙቃለሁ ስትል ነበረ። ነገር ግን እሷ ሰራተኛ ብትሆን በዛሬ ቀን ይሄንን ትናገሪያለሽ ሀሴት ብላታለች ወይዘሮ ሜላት። እንግዲህ እርግብ እሺ እሺ ብላ እየተደናበረች ወጥታ ሄዳለች ውሃውን ለማሞቅ። ምክንያቱም ዛሬ ላይም ሆና እሷ ነች እንጂ ሰራተኛ እኔ ለምን ስትል ነበረ እርግብ። ነገር ግን መሆኑም ቀረ ሀንዬ እኔ ራሴ አሞቋለሁ ስትል ነበረ። መልካምነቷ አሁንም ድረስ አለ። ነገር ግን እኔ አንቺን ፈርቼ ነው እንጂ መጥቼ ልጠይቆ ነበረ። ነገር ግን እዚህ ድረስ ይዛቸው መምጣት አልነበረብሽም። እኔ ራሴ መጥቼ አየዋለሁ እዛ ብትደውሉልኝ ብላ ሀንዬ መልካምነቷን ቀጥላለች። የሀንዬ መልካምነት በጣም የሚገርም ነው።